የእግዚአብሔር original intent ኡ ምንድን ነው ካልከኝ leadership ነው። ይሄ እንደዚህ አይነቱ ፒራሚድ ተገልብጧል። እንዲያውም ወደ ላይ በወጣ ቁጥር ብዙ ሰዎችን accommodate የሚያደርግ space ነው ያለው። መሪነት ማለት ታላቁ እንግዲህ leadership guru የሚባለው ጆን ማክስዌል ምንድን ነው ስለ መሪነት ሲናገር የሚለው ነገር ምንድን ነው? መሪነትን በአንድ ቃል ነው የሚጠቅሰው፣ influence ይለዋል ወይም ተጽዕኖ ፈጣሪነት። Position መያዝ የመጀመሪያው step እንጂ መጨረሻው አይደለም። There are lot of steps። ከዚህ ከ position ኑ በኋላ የሚመጡ በጣም ብዙ step ኦች አሉ። የመጀመሪያ position መሪ ከራሱ የወጣ ነው።
Conflict ኦች የወንዙ ወደ እቋሪነት መቀየር ነው ብዬ አስባለሁ።
መቀየር
እና ስታነሳው ለዛ ነው አሁን በጣም strike አደረገኝ ያ ሀሳብ፣ መጽሐፉን የቀበሩ ወንጀለኞች።
ለምን በምሳሌ አሁን መጽሐፍ ቅዱስ ላይ አንድ ምሳሌ አለ እኮ፣ ኢየሱስ ክርስቶስ የተናገረው ምሳሌ ነው። ለምሳሌ እንዲነግዱበት ገንዘብ ሰጥቷቸው ወደ ሩቅ አገር ሄደ። አንድ ጌታ ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጥቶ ሄደ ይላል። እና ከብዙ ጊዜ ከብዙ ዓመት በኋላ በቂ ጊዜ ሰጥቷቸው መጥቷል። ከመጣ በኋላ አምስት የሰጠው አምስት አትርፎ ጠበቀው፣ ሁለት የሰጠው ሁለት አትርፎ ጠበቀው፣ አንድ የሰጠው ግን ያለውን አንድ በጨርቅ ጠቅልሎ ቀበረው ይላል። ሲመጣ ጌታውን አንዱን አስረከበ ይላል። አሁን ይሄ ሰውዬ በሰው የታማኝነት መስፈሪያና መለኪያ ታማኝ ነው። ምክንያቱም አላጠፋም፣ ያለውን ነገር ይዟል። አሁን አንተ 20,000 ብር የሰጠኸውን ሰው ከዓመት በኋላ መጥተህ 20,000 ብሩን ቢሰጥህ እጁን ስመህ ትቀበለዋለህ። ታማኝ ነው፣ አላጠፋም።
አላጠፋም።
እንዴ የሚያጎልም አላ ከላይ እኮ እሱንም የለም በቃ የሆነ አክስቴም ወይ አጎቴ ጠይቀውኝ ተቸግሮ ሲያለቅስ ብሎ justify ለማድረግ ሁሉም ይሞክራል። ምን ልበለው በቃ ሲያለቅስ ራርቼ ሰጠው ምናምን የሚል አለ። ይሄ ሰውዬ at least የተሰጠውን ነገር ምን ብሏል?
ጠብቋል፣
ጠብቋል። በሰው የታማኝነት መስፈሪያ ሰውየው ታማኝ ነው። ምንም ሌላ ነገር ግን ምንድን ነው በ kingdom perspective፣ በእግዚአብሔር መንግስት perspective ታማኝነት ያለህን ከመጠበቅ ጋር ብቻ የተገናኘ አይደለም። ምክንያቱም እግዚአብሔር በሚሰጥ ነገር ውስጥ የሚበዛ የሚቀጥል ነገር አለ።
Praise God.
ስለዚህ አንድ ከሰጠ በአንድ level አይደለም ሊቀበል የሚመጣው። አንድ ቀን የበታላ ያበዛኸው ነው የሚበዛ ህይወት ነው የተሰጠን።
የታለ ያበዛኸው ነው የሚለው።
አንድ ሆነ መጣ አንድ ሆነ እንድትወጣ አይደለም። ራሱ እኮ የፍጥረት ራሱ እኮ ያንን ያሳየናል። እግዚአብሔር አዳምን ፈጥሮ ሔዋንን ሲፈጥር እንዲባዙ ነው፣ ምድርን እንዲሞሉ ነው።
አለቀ።
እግዚአብሔር በፈጠረው ነገር ውስጥ የመባዛት multiplied የመሆን nature አለ። ብዙ ሰው የሚያምነው አሁን ምንድን ነው በመቅበር ነው፣ ያለኝን ልጠብቅ በሚል እሳቤ ነው። Which is wrong የሆነ attitude ማለት ነው። የተሰጠኝን ነገር ምን ያህል አብዝቼዋለሁ? ዛሬ የሰጠኝ እውቀት የሚበዛ ነው። የሰጠኝ ፋይናንስ የሚበዛ ነው። የማብዛት የማባዛት ኃላፊነት አለብኝ። Leadership ማለት ያ ነው። ብዙ ነገሮችን አንስተናል። አሁን የ leadership concept ኦችን ትንሽ ስታንዳርዱን ከፍ እናድርገው።
Wow.
ምንድን ነው በ leadership stage ውስጥ የሚቀመጡ እነኚህ የ leadership አስተማሪዎች አምስት፣ ጆን ማክስዌልም አምስት level ን ደረጃን ያስቀምጣል። የመጀመሪያው positional የሆነ leader ነው። ስፍራና ቦታን ይዞ የሚመራ መሪ ይለዋል። ከዛ ሲቀጥል permission ነው የ leadership ሁለተኛው stage።
እንትኗን እንደው በዚሁ አንድ ነገር እንደው ሳንተውላቸው ባናልፍ፣ አሁን five P ዎችን አሁን ሳትነግረኝ
Okay. አዎ።
በፊት በጣም powerful ነገር ልታነሳ ነው እና principle of five P's እነሱን ልታነሳ እንደሆነ ስለገመትኩኝ ነው።
Yes. Sure, ልክ ነው።
ግን አንድ ነገር ሳናስበው እየነካን ነው፣ እየቆሰቆስን ነው፣ ግን የእግዚአብሔር flow ነው ብዬ አምናለሁ።
Yeah.
እና ብዙ ተባዙ ምድርን ሙሏት የእግዚአብሔር መልክ፣ ሐሳብ፣ design፣ purpose ነው።
Sure.
ከዛ ውጪ መኖር ትህትና ሳይሆን አመፃ ነው የሚለውን እውቀት
Yeah.
ሰው ሊገባው ካልቻለ መቼም አይሻሻልም።
Sure, ልክ ነው፣ ልክ ነው።
አመፃ ነው፣ የአመፃ ኑሮ ነው። አሁን ከእግዚአብሔር ፕላን ውጪ መኖር የአመፃ ኑሮ ነው።
Exact ልክ ነው።
ሰዎች ግን በዚህ level አያውቁትም። በዚህ level ስለማይረዱት negligency ው፣ ይሄ ቸልተኝነቱ እጅግ የበዛ ነው።
Yeah.
Church ላይ ስትመለከት አሁን አገለገልኩ አላገለገልኩ፣ እግዚአብሔር ሰጥቶኛል አይደል? በቃ ድኛለሁ አይደል? በቃ ጌታ ኢየሱስን አገኘሁ አይደል? ሌላ ምን ያስፈልገኛል? አየኸው፣ ህይወት እንዲሆንላችሁ በምትለዋ level ላይ ብቻ መቆማቸው፣ እንዲበዛላችሁ የሚለውን ነገር አለመፈጸም የክርስቶስን የመጣበትን ዓላማ ተቃርኖ መቆም ነው። የአመፃ ኑሮ እየኖረ ነው ሰውየው የሚለውን ጥብቅ የሆነ ሐሳብ ካለመረዳቱ የተነሳ ህይወት እንዲሆንላችሁ የሚለው ላይ ብቻ stuck አድርጎ አብዛኛው ማህበረሰብ ቆሟል። ፍቅር እየበዛለት አመፃ ላይ ነው ያለው ማህበረሰባችን የሚለው ነገር እሷንም አንስተህልኝ ከዛ ወደ 5P እንድትሄደ።
Further መሄድ አለበት። Original ሀሳብ የምናገኝበት ትልቁ መጽሐፍ ዘፍጥረት ነው። ዘፍጥረትን በጣም ነው የምወደው። ዘፍጥረትን ምንድን ነው የምወድበት አንዱ ምክንያት እግዚአብሔር ሰውን ሲፈጥር ለምን purpose እንደፈጠረው የመጀመሪያውን የእግዚአብሔርን original intent እዛ ላይ በደንብ አድርገህ ታያለህ። አሁን ለምሳሌ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ብዙ ተባዙ፣ ምድርን ሙሏት ግዟትም ነው። እግዚአብሔር አንደኛ የፈለገው ነገር የሰውን ፍጥረት ሲፈጥር በምድር ላይ እሱን የሚመስለውን ፍጥረት ማብዛትና እችን ምድር የሰላም የፍቅር ሰዎች ሁሉ በ harmony በፍቅር የሚኖሩባትን ምድርና የእሱ መልክ ሙሉ የሚታይበት የሰማይ መልኩ በምድር ላይ የሚታይበትን ዓላማ ነው መጀመሪያ ያሰበው።
Wow, praise God.
ያ ዓላማ አንድ አድርጎ ቢፈጥረውም እግዚአብሔር ሲፈጥር አንድ ነው፣ ዘር ነው የሚሰጥህ፣ ዘር ነው የሚፈጥር። መሪነት አንድ ነው አይደለም? ከአንድ ወደ ብዙ ነው፣ ግን ከብዙ ወደ አንድ አይመጣም።
አይደለም።
አብርሃምን ጠራ። ለምን? እኛ እንድንባረክ የክርስቶስ በረከት የአብርሃም በረከት በክርስቶስ በኩል ለአሕዛብ እንዲደርስ።
Yes.
ክርስቶስ አንድ ነው፣ እኛን ወለደ። ከአንድ ወደ ብዙ ነው የሚመጣው፣ ከብዙ ወደ አንድ አይመጣም። ለዚህ ነው አዳምን ፈጥሮ ብዙ ተባዙ ምድርን ሙሏት ግዟትም ነው። እግዚአብሔር ምድርን የሚገዛበት ብቸኛው መንገድ በሰው በኩል ነው የሚገዛው። ይህን ምድር የሚያስተዳድረው። አንዳንድ ጊዜ ምንድን ነው እኛ ስንጸልይ እግዚአብሔር ወይ ውረድ፣ ምድርን ግዛ፣ አስተዳድር ምናምናል። That is our responsibility፣ የእኛ responsibility ነው። እግዚአብሔር govern የሚያደርገው ምድር በእኔ ነው። የእኔ ህይወት ሲበላሽ የምድር governance ይበላሻል፣ ምድር ትበላሻለች። የእኔ ህይወት ሲስተካከል በእግዚአብሔር መርህ ሲቃኝና በትክክል መምራት ሲጀምር ይህች ምድር ትስተካከላለች።
Wow.
ይህች ምድር እየተሰቃየች ያለችው በመሪዎቿ ነው፣ ላዋ ላይ በሚኖሩ ነዋሪዎች ነው። ስለዚህ እግዚአብሔር ዓላማውና ሀሳብ የጠዋት ሀሳቡ ምንድን ነው? ሰውን ሲፈጥረው እንዲበዛ እንዲባዛ በሱ መልክና ሙላት ተገልጦ ይችን ምድር እንዲመራ እንዲገዛ እንዲያስተዳድር ነው። የእግዚአብሔር original intent ኡ ምንድን ነው ካልከኝ leadership ነው።
Yeah.
የሚመራው እሱን ወክሎ የሚመራ ሰው ነው የፈለገው። So ይሄ ሰው በመካከል ወደቀ። አሁን አንዳንድ ሰዎች ምን ይላሉ? በውድቀት ታሪክ ውስጥ ያው እግዚአብሔር ለአንድ ነገር reactive አይደለም proactive ስለሆነ በዛ ሂደት ውስጥ ያለውን ከመጀመሪያ ጀምሮ እስከ መጨረሻ ያለውን ፕሮግራም ስለሚያውቀው ሰው በመሀል ይወድቃል። ሲወድቅ ደግሞ የዘላለም የደህንነት ፕላን ደግሞ በክርስቶስ በኩል ተዘጋጅቶለታል። የ Christ ን በመካከል የገባው ወደ original intent እግዚአብሔር ወዳሰበው የዛ የገዥነት የተጽዕኖ ፈጣሪነት ማንነት እንድንመጣ እንጂ መዳን ላይ ብቻ እንድንቆም አይደለም። መዳን መግቢያ በር እንጂ የመጨረሻው በር አይደለም።
አይደለም።
ከዳነ በኋላ የዳነው ሰው የእግዚአብሔርን መልክ አምሳል እያበዛ እያባዛ ተጽዕኖ ፈጣሪነቱን በምድር ፊት ላይ በሙላት መግለጥ መቻል አለበት።
Perfect.
ያንን ባልገለጠበት ሁኔታ እንደ ወንጀለኛ ነው የሚጠየቀው።
በትክክል
እኔ ነገ ሂሳብ ለማወራረድ መቼ እንደሆነ ባላቅም ጌታ ይመጣል፣ ይቆጣጠረናል።
ትክክል። በጣም
ሲቆጣጠረን ምንድን ነው የምናሳየው? ያንን መልክ አብዝተነዋል ወይ? የሰጠን ራእይ በዝቷል ወይ? መንካት የሚገባንን ዳርቻ ተጽዕኖ መፍጠር ያለብንን ነገር ሁሉ ተጽዕኖ ፈጥረናል ወይ?
wonderful.
ምንድን ነው ቅድም ስለ ጨውና ስለ ብርሃን አንስተናል። ብርሃን እየቀለጠ ግን impact ኡ እየታየ ነው።
Thank you.
መጨረሻ ላይ ልክ ሻማው ቀልጦ ሲያልቅ የፈጠረው ተጽዕኖ ግን ይኖራል። Already አብርቶልናል። በዛ ወቅት ውስጥ የሰራነውን ስራ ሁሉ እንድንሰራ ያስቻለን የዛ መብራት መብራት ነው።
Thank you.
ስለዚህ ይሄ በትክክል መታወቅ አለበትና ምንድን ነው አሁን በደንብ ጫን ብዬ ልምጣ። ደህንነት ከሁሉ በላይ ትልቅ ነገር ነው ለእኔ። እግዚአብሔር ወዳሰበልኝ ፕሮግራም የገባሁበት ትልቁ በር ደህንነት ነው። ደህንነት መግቢያ በሬ ነው። የሚቀጥል ግን ተጽዕኖ እንዳለ ብዙ ቅዱሳኖች ማወቅ አለባቸው።
Good.
የረሱትና የዘነጉት ትልቁ ነገር ዛሬ በቤተ ክርስቲያንም everywhere idle የሚሆኑት ክርስቲያኖች ለዛ ነው።
Wow.
አሁን በመንግስት መስሪያ ቤት ውስጥ አሉ idle ናቸው። ምክንያቱም አንዳንዱ ምንድን ነው የሚለው እንዲያውም መንፈሳዊ የሚመስል ነገር ግን በእግዚአብሔር ፊት ተቀባይነት የማያገኝ reason ነው የሚሰጡት።
Thank you.
እኔ አገሬም እዚህ አይደለም ይቅርብኝ፣ በቃ አንደኛውኑ ይወስደኛል ብሎ እዚህ ምድር ላይ ግን idle የሆነ ነው የክርስቲያን ነው የምናየው።
በጣም
ነገር ግን እኮ እኛ በምድር ላይ ሲያስቀምጠን assignment አለን።
በጣም
የምንፈጥረው የምንሰራው ትልቅ ተጽዕኖ አለ። ያ ተጽዕኖ ተዘንግቷል። ብዙ እየታሰበ አይደለም።
ያው መዳኔ ሲገርመኝ ብለን የደህንነት ዘማሪ ብቻ ነው የሆነው። ከደህንነት ያለፈ ግን ተጽዕኖ የሚፈጥር ማንነት ህይወት አካፍሎናል። እግዚአብሔር ያካፈለን ህይወት ራሱ የራሱን ህይወት ነው ያካፈለን። በምድር ላይ እግዚአብሔር ቢገለጥ ማንን ይመስላል ቢባል አንተን ነው የሚመስለው፣ እኔን ነው የሚመስለው። ያን ህይወት ግን ከያዝኩት ካልገለጥኩት victim ነኝ፣ ጠየቃለሁኝ።
በጣም
የእግዚአብሔርን ህይወት ተካፍለናል። እግዚአብሔር እኔን pose አድርጎ አይደለ እሱ መጥቶ የሚገለጠው፣ መገለጫው vessel ኡ እኔ ነኝ።
thank you
ለዚህ ነው እነ ጳውሎስ ስለገባቸው ነው። በምን አለ አንድ ጊዜ እስቲ አብን አሳየንና ይበቃናል ሲሉት ኢየሱስ ክርስቶስን እንዴ አለ፣ እኔን ያየ እኮ አብን አይቷል አላቸው
እስከ ዛሬ ከእናንተ ጋር ስለሆነ አላወቃችሁኝምን?
አለ። እኔ the physical ም the practical manifestation of God the Father እኔ ነኝ አለ። ይሄንኑ ተቀበለና ፖል ደግሞ ስለ ክርስቶስን እንደምመስል እኔን ምሰሉ አለ። እኔን መምሰላችሁ በቃ በአጭር አማርኛ ክርስቶስን መምሰል ነው አለ። The same thing አሁንም ያለችዋ ቤተ ክርስቲያን ማለት ያለባት ያንን ነው። ዓለም እኮ እግዚአብሔርን ማየት ይፈልጋል፣ ክርስቶስን ማየት ይፈልጋል። ክርስቶስን በማን ያየዋል? ክርስቶስን እኮ ጎትተን አውርደን የምናሳየው ሳይሆን በእኛ ህይወት የምንገልጠው ነው። በእኛ ህይወት የሚገለጥ ነው። በእኛ አካል የሚገለጥ ነው። በእኛ ስራ የሚገለጥ ነው። በእኛ ራዕይ የሚገለጥ ነው። በእኛ ደግነት የሚገለጥ ነው። በእኛ ስራ የሚገለጥ ነው ክርስቶስ ማለት።
Praise God።
ስለዚህ ይህንን መዘንጋት የለባቸውም ቅዱሳን፣ በእግዚአብሔር ቤት ውስጥ ያሉ ሰዎች ተጽዕኗቸው ለውስጥ ሳይሆን ለውጪ ነው፣ ለውጪ ነው ተጽዕኗቸው።
ለውጪ ነው። ጨው ለጨው አይቀማመስም፣ ብርሃን ለብርሃን አይቀማመስም።
Exactly,
ነገር ግን ብርሃኑ ለጨለማ ነው፣ ጨው ላልጫው ነው።
exactly፣ ልክ ነው።
እና በደህንነት ደህና የሆን ነው ዓለም የማታውቀውን ደህና ነገር ለማስተዋወቅ ነው።
አዎ።
እና ወደ ውጪ እንውጣ፣ ከቅጥር ግቢዋ እንውጣ እና ከቀበርንበትም ከተቀበርንበትም ማዕከል
አሁን ልንገርህ፣ አንድ ምሳሌ ልጥቀስ። ምሳሌው ምንድን ነው? አሁን ለምሳሌ አንተ ጠዋት ተነሳ፣ ጠዋት ሀሳብህ shelf ውስጥ የተቀመጠ አንድ ታጥቦ የተቀመጠ ማንኪያ አንስተህ ያችን ማንኪያ ወስደህ ገንፎ ለመብላት አሰብክ። ጠዋት ዓላማህ ምንድን ነው? ገንፎ መብላት ነው። ገንፎ ለመብላት ደግሞ የምትጠቀመው ምኑን ነው? ማንኪያውን ነው። ከዛ እየሄድክ ወደ ገንፎው ማንኪያው ወደቀ። ምንድን ነው የምታደርገው?
የገንፎ መብላትን ሐሳብ ሰርዤ ተናድጄ ምናምን መውጣት ሳይሆን አጥበዋለሁ።
ታጥበዋለህ ማንኪያው ማንኪያው ትሄዳለህ፣ ታጥባ ግን አጠባ አንተ ስታጠብ የደረሰ ሁላ ስራ አጠባ ሊመስለው ይችላል። ስራ ግን አጠባ አይደለም። አንተ ጠዋት ያሰብከው ሀሳብ አለ። አንድ ነገር ንገር፣ በደህንነት ፕላን ውስጥ Christ in between የገባው ለታየልን ትልቅ ዓላማና purpose እንድንሆን ነው።
ሊያጥበን። Praise God.
ሲመርጥማ እኛን ሲሰራን እግዚአብሔር ሀሳቡ የነበረው የእሱን መልክ የሚያበዙለት ልጆች በምድር ላይ በሱ መልክ፣ በሱ ኃይል፣ በሱ አቅም ተገልጠው ምድርን የሚገዙለት ሰዎችን ነው ፈጥሮ የነበረው። ያ ነበረ original intent ኡ።
Yes.
ሲወድቅ ግን በወደቀበት ሁኔታ ወደዛ glory መግባት ስለማይችል፣ ሰው ወደዛ level ማደግ ስለማይችል መታጠብ አለበት። አይደለም እንዴ? የሚያጠራን purge የሚያደርገን በክርስቶስ ደም የምንታጠበው ወደዛ ፕሮግራም ለመግባት ነው። በዓለም ላይ ያለ ሕዝብ ሁሉ እኮ candidate ነው። እግዚአብሔር የፈጠረው እኮ ነው።
በጣም
ለዚህ ትልቅ ዓላማና ሀሳብ እኮ እግዚአብሔር ሊጠቀምበት ነው የሚፈልገው። ነገር ግን corrupted በሆነ ማንነት ወደዛ ፕሮግራም ውስጥ መግባት ስለማይቻል በ Christ አማካኝነት ታጥበን ተቀድሰን ተለውጠን ለዛ ፕሮግራም እንውላለን። ይሄ ነው የቤተ ክርስቲያን ትልቁ ፕሮግራም። በዓለም ያለውን ሕዝብ ሁሉ በክርስቶስ ታጥቦ በክርስቶስ ተቀድሶ ለታየለት ትልቅ ዓላማና purpose እንዲውል ነው። አሁን ግን የተዘነጋው ትልቁ ነገር ያ ነው። ደህንነት መግቢያ በር ነው። ለታየልን ትልቅ ዓላማ፣ ለገዥነት ዓላማ፣ ተጽዕኖ ለመፍጠር ለዛ ትልቅ ዓላማ የመግቢያ በር እንጂ የመጨረሻ በር አይደለም። እኔ በር ነኝ ነው ያለው ክርስቶስ ራሱ።
በጣም አስደናቂ ነው።
ያለ እኔ ወደ አብ የሚመጣ የለም አለ። በር እኮ መግቢያ ነው አይደለም? አሁን አንድ ቤት ውስጥ ለመግባት በር ትከፍታለህ። በበር ከገባ በኋላ በር ላይ አትቆምም። በቤቱ ውስጥ
ቤት ውስጥ ካሉት ሙላቶች ጋር ሁሉ ትገናኛለህ።
ትገናኛለህ፣ ትጠቀማለህ፣ ምን ትላለህ። That is purpose ኡን accomplish አደረገ የሚባለው ያ ነው፣ ያ ነው።
That's wonderful። የሚያስደንቅ ነገር ነው እየነገርከኝ ያለኸው። እና እኔ አሁን ዛሬ ጉንፋን ያዘኝ። እንደምታየው በየመሃሉ እሆ እሆ እላለሁ፣ ውሃ እጎነጫለሁ።
ያው
ይሄ ነገር የሚያሳየኝ ነገር ምንድን ነው? Original ማንነቴ ውስጥ ሊኖር የማይገባው አንድ ባዕድ ነገር ስለገባ ያንን ባዕድ የሆነ ቫይረስ ሰውነቴ ሁሉ እየተጣላው ነው። እንጥሽ ስል እያስወጣ ነው፣ እየተጣላው ነው።
አዎ
አሁን እኔ እየታመምኩ ነው የሚመስለኝ፣ ግን ሰውነቴ ውስጥ ያለ ያልተፈቀደለት አንድ ባዕድ ነገር ስለገባ ሁሉ ነገሬ አፍንጫዬን ጥሽ ይላል እና በፈሳሽ መልክ ያስወጣል።
እሁ ይላል፣ እያስወጣ ነው፣ ባገኘው ነገር ሁሉ እየተዋጋ ነው። አሁን አማኝም ሲፈጠር ቅድም እንዳልከው በእግዚአብሔር መልክና ምሳሌ ተፈጥሮ ለትልቅ የእግዚአብሔር ዓላማና መልክ ብዜት ለዛ የእግዚአብሔር መንግስት ስርዓት በምድር ላይ ለመመስረትና ለመስፋት ዲዛይን የተደረገ ነው። ከዲዛይኑ ውጪ የሚኖረው ኑሮ ልክ እንደዚህ ጉንፋኑን ሰውነቴ እንደተጣላው ሰውየው ሊጣላው ያስፈልጋል። ያ አማኝ ሊጣላ ያስፈልጋል ከራሱ ጋር። No፣ ይሄ አይደለም መልኬ፣ ይሄ አይደለም የህይወቴ ስርዓት፣ ይሄ አይደለም መዳረሻ፣ ይሄ አይደለም በእግዚአብሔር አይምሮ ውስጥ ያለው ስለኔ ዲዛይን የተደረገው blueprint ይሄ አይደለም፣ no ብሎ ጸብ ውስጥ ካልገባ በራሱ ላይ ከባድ ወንጀልን የሚፈጽም፣ በእግዚአብሔርም ዓላማ ላይ ደግሞ የተነሳ አመፀኛ ሆኖ በመጨረሻም ለፍርድ የሚቀርብ ደግሞ ተፈላጊ ወንጀለኛ ነው የሚሆነው እና ከዛ ውስጥ ለመውጣት መንቃት አለብን። የዚህ የ leaders window ም ደግሞ አንዱ purpose awareness ን መፍጠር ነው። የ leadership awareness ን መፍጠር ነው እና ተመልሰን እንመጣለን። Five P's of the highest level of leadership እሱን ልታካፍለን እንደጀመርክ አይቻለሁና እስከምሰማ ቸኩያለሁ። ተመልሰን እንመጣለን። የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በዚህ በቲቲቪ እና በፓስተር ካሳሁን የዩቲዩብ ቻናል ላይ በተከታታይ የሚቀርብላችሁ እንዲህ ያለ አስደናቂ ቃለመጠይቆችና የእውቀት ሽግግር የምናደርግበት፣ ማንነትን፣ ስብዕናን፣ ቤተሰብን፣ ሀገርን እንደዚሁም ደግሞ ከማንነታችን የሚጀምር ብዙ ግንባታዎችን የምናከናውንበት፣ tools የምንቀባበልበት ነው። የእውቀት መሳሪያዎችን የምንከፋፈልበት ማዕከል ነው። እንደምታውቁት እውቀት የማንም አይደለም። ቀድሞ የደረሰው ሰው ተቀብሎ download አድርጎ ወደ ተግባር የሚፈጽመው ስጦታ ነው። እነዛን ስጦታዎች በተለያዩ ሰዎች ውስጥ እናገኛቸዋለን። በተለያዩ መጽሐፎች ውስጥ እናገኛቸዋለን። አይምሮ ያለው ሰው ይቀዳዋል፣ ይጠቀምበታል፣ ዘመኑን ይፈውስበታል፣ ፍጻሜውን ያሳምርበታል፣ ለሚፈልገውም ነገር ደግሞ ድልድይ አድርጎ ይጠቀምበታል። ዛሬም ከተወደደው እንግዳዬ ጋር ያለን ቆይታ እጅግ እንደባረካችሁ አምናለሁ። Subscribe፣ share፣ like እያደረጋችሁ ሀሳባችሁን በ comment መስጫው ላይ እያስቀመጣችሁ አብራችሁን ሁኑ። ሰላም ለእናንተ ይሁን። ሰላም ሰላም፣ ተመልሰን መጥተናል። ይህ በግሎሪ ዞን ሚዲያ እየተዘጋጀ የሚቀርበው በቲቲቪ እንደዚሁም ደግሞ በፓስተር ካሳሁን official የዩቲዩብ ቻናል እየተዘጋጀ የሚቀርብላችሁ አስደናቂ ሀሳቦችን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ መንፈሳዊ፣ አስተዳደራዊና እንደዚሁም ደግሞ የአመራር ክህሎትን ማዳበሪያ ሀሳቦችን በተለያዩ ጊዜያቶች ወደ እናንተ የሚያቀርበው ፕሮግራማችን ነው። ዛሬ እንደምታውቁት በመካከላችን የጋበዝኩላችሁ በ leadership አስተምህሮ በመንፈሳዊ ደግሞ ዘርፍ በቤተ ክርስቲያን ውስጥ ረጅሙን ዓመት እያገለገለ የቆየና በጣም ብዙ ሀሳቦችን እያካፈለን እየተባረክንበት ያለነው ወንድማችን ዛሬ ዶክተር መጋቢ ገዝሽ ገዛኸኝ፣ ወዳጄ ስለሆነ ነው ገዝሽ የምለው፣ ይቅርታ ይደረግልኝ። ከኛ ጋር አለ። በጣም ብዙ ሀሳቦችን እያካፈለን ነውና አሁንም ቀጥለን አስደናቂ ሀሳቦችን ልንሰማ ነው። እንደተለመደው ይህንን የዩቲዩብ ቻናል ያልተቀላቀላችሁ ወገኖች በአጠቃላይ subscribe፣ share፣ like በማድረግ አብራችሁን ሁኑ። በጣም የሚገርም ነገር እየነገርከን ነው። The highest level of አሁን ላይ ባለው የ leadership zone ውስጥ five P's በጣም powerful principles ናቸው እና እነዛን ደግሞ ቅድም ልታነሳቸው ብዬ አቋርጬህ ነበረ። ትውልዱን ዛሬ ወንጀለኛ ነህና ቶሎ ራስህን አንጻ አጽድቅ ብለን መክረነዋል። መጽሐፍ በመቅበርህ፣ ራስህን በመቅበርህ፣ ጸጋ በመቅበርህ፣ እውቀት በመቅበርህ፣ ክህሎትህን በመቅበርህ ወንጀለኛ ነህና ትጠየቅበታለህ። ለቀበርከው ነገር እንደ ታማኝ አትጠየቅ፣ አትሸለምም፣ ትቀጣለህ ብለኸዋል ቅድም።
አሁን ደግሞ የምትሸለመው በእነዚህ የመርሆች ሂደት ውስጥ ነው ልትለው ነው። ምክንያቱም ሰው ከሁለቱ ውጭ አይሆንም። ወይ ይሸለማል ወይ ይቀጣል፣ ይጠየቃል። መሪነትን ይዞ ለመሄድና በተሸላሚነት ለመፈጸም ከዋንጫው ጋር ህይወትን ለመደምደም ሰዎች ምን ያርጉ?
በጣም አሪፍ ነው። ግን ዝም ብለን መሪነትን define እናድርገው።
አዎ፣ መሪስ ማን ነው?
በ simple ምንድን ነው መሪ? አሁን ምንድን ነው አንዳንድ ሰዎች መሪነት የሚባለው ነገር ሲነሳ ምንድን ነው የሚባል አለ። ይሄ nuclear physics ያደርጉታል። ይሄ በጣም ውስብስብ ይመስላቸዋል። ደግሞ አንዳንድ ሰዎች ምንድን ነው የሚሉት እንዲያውም አይ መሪ ማለት የተወሰኑ ሰዎች ናቸው በቃ position ኑን የያዙትና ለእኔ space የለኝም ብለው ነው የሚያስቡት። እና በእርግጥ አሁን በዓለም ውስጥ ያለው system የ pyramid system ነው። Pyramid system ኡ መሪ መሆን አይቻልም ወደሚል spirit ብዙ ሰዎች እንዲመጡ አድርጓቸዋል። ፒራሚድ ማለት እንደዚህ ነው አይደለም? እንትኑ ስታየው ማለት ነው። ወደ ላይ የሄድክ የቀጠልክ በሄድክ ቁጥር ምን የሚል ነው?
እያነሰ ነው።
የሚጠብ ነው፣ የሚጠብ ነውና በቃ ላይ ስትደርስ አንድ ሰው ብቻ ነው የሚይዘው የሚል እሳቤን ያላቸው። ግን እኔ የሚመስለኝ ምንድን ነው አሁን መንፈሳዊ የሆንን እኛ በክርስቶስ ይሄ እንደዚህ አይነቱ ፒራሚድ ተገልብጧል። እንዲያውም ወደ ላይ በወጣ ቁጥር ብዙ ሰዎችን accommodate የሚያደርግ space ነው ያለው። ስለዚህ መሪነት ማለት ምንድን ነው ከሚለው definition ስንመጣ ብዙ ሰው ይገባዋል የት ቦታ ላይ እንዳለ ማለት ነው። መሪነት ማለት ታላቁ እንግዲህ leadership guru የሚባለው ጆን ማክስዌል ምንድን ነው ስለ መሪነት ሲናገር የሚለው ነገር ምንድን ነው? መሪነትን በአንድ ቃል ነው የሚጠቅሰው፣ influence ይለዋል ወይም ተጽዕኖ ፈጣሪነት ይለዋል። እንግዲህ ተጽዕኖ ፈጣሪነት ማለት ይሄ መሪነት ስፍራ ተጽዕኖ የምንፈጥርበት ስፍራ ነው ማለት ነው። እንግዲህ አሁን ቅድም ያልናቸውን አምስቱን P ዎችን እነካቸዋለን። እነሱ እንደ stage እና እንደ ደረጃ የሚታዩ ነገሮች ናቸው። ነገር ግን መሪነት ምንድን ነው ስንል መሪነት የ responsibility place ነው። መሪነት የ caring place ነው። መሪነት ማለት በአጭሩ ስንጠቅሰው ተጽዕኖ ፈጣሪነት ማለት ነው። መሪነትን በ biblical perspective ስንተረጉመው ለዓለምም በዚሁ መንገድ ነው የሚተረጎመው። የመሪ ተጽዕኖ አፍራሽና አሉታዊ ሊሆን አይችልም። አሁን ብዙ ጊዜ በዓለም ላይ የተነሱ ብዙ መሪዎች አሉ ይባላሉ። አንዳንድ negative አሻራ ጥለው የሄዱ መሪዎች አሉ። እነሱም ተጽዕኗቸው negative እና destructive ስለነበረ ነው ያንን ያደረጉት። ነገር ግን ዛሬ የምናየው መሪነትን ከአዎንታዊና ከገንቢ እሳቤ አንጻር መታየት ነው ያለበት። መሪዎች ሲነሱ positive ነገር ይመጣል። በዓለም ላይ ብዙ ነገሮች ይሰራሉ፣ ብዙ ነገሮች ይታደሳሉ፣ ብዙ ነገሮች ወደ completion ይመጣሉ። መሪ ያለበት ስፍራ ያ ነው። መሪ ተጽዕኖ ይፈጥራል። የመሪነት የተጽዕኖ አድማስ ግን የሚጀምረው ከከፍታ አይደለም። Somewhere በሆነ ቤት በሆነ ስፍራ ነው የሚጀምረው።
Thank you.
ለመሪነት ጥሩ ምሳሌ የሚሆነኝ Old Testament ውስጥ ስንሄድ ዳዊት ነው። ዳዊት ጎልያድን ከመግደሉ በፊት የገደለው ተኩላ ነው። ድብና አንበሳን የገደለው። ድብና አንበሳ ሲገድል ደግሞ የገደለው በሰፈሩ ነው። በኃላፊነቱ ስፍራና ክልል ውስጥ ነው። እረኛ በነበረበት፣ በግ ይጠብቅ በነበረበት ስፍራ ነው የገደለው።
Wonderful.
That is the place of leadership። አሁን የት ነው ያለነው ነው? እኛ ያለንበት ስፍራ the place of leadership ነው። በመንግስት ኃላፊነት በመስሪያ ቤት እንሆን፣ በሆነ ሱቅ ውስጥ ተቀጥረን የምንሰራ ይሁን፣ that is the place of ተጽዕኖ የምንፈጥርበት ቦታና ስፍራ ነው። ስለዚህ መሪነት ማለት ተጽዕኖ የምንፈጥርበት ክልል ነው። አሁን ለምሳሌ እኛ እዚህ እየተናገርን ይሄ የምንነጋገረው ነገር ለትውልድ እንዲደርስ ካሜራ እያነሱን ያሉ ሰዎች አሉ። እነሱ የመሪነት role ኣቸውን እየተጫወቱ ነው። የእነሱ የተጽዕኖ አድማስ በቃ አለቀ።
ባይመሩን ኖሮ
አሁን ይሄ ዝም ብለን እዚህ አንድ ክፍል ውስጥ ያወራነው ወሬ ሆኖ ነው የሚቀረው። የእነሱ ተጽዕኖ ይሄ ነገር ወጥቶ እንዲደርስ ነው። እነሱ ደግሞ ካሜራ አንስተው ለ editor ኡ ሲሰጡት editor ኡ ደግሞ አሳምሮ ምን ብሎ በአማረ መልክ ወደ ትውልድ ጆሮ እንዲደርስ ይህን ያደርጉታል።
የመሪነቱን ብቃት ይጠቀማል።
የመሪነቱን ብቃት ይጠቀማል ማለት ነው። ቤትም ስፍራ ላይ ያሉ ሰዎች ሁሉ leader ኦች ናቸው። እናት በልጆቿ ላይ የ leadership role ነው የምትጫወተው። አባት በልጆቹ ላይ leadership role ይጫወታል። አስተማሪ በሚያስተምራቸው ተማሪዎች ላይ የ leadership role ይጫወታል። ስለዚህ ይሄንን ካሰብን አሁን ብን ወደሚለው እሳቤ እንመጣለን። ሁላችንም መሪ ነን።
መሪ ነን።
መሪ ተጽዕኖ መፍጠር ነው። በአንዱ ተመሪ ብንሆን በሌላው መሪ ነን። በአንዱ follower ብንሆን በሌላው መሪ ነን። ይሄንን በደንብ ማወቅ አለብን። ይሄንን
አንድ ጊዜ እንግዲህ አሁን ስለ leadership በአብዛኛው ጊዜ ስለማስተምር ብዙ አነባለሁኝ በዚህ area እና አንድ የወደድኩት አባባል አለ። ማንም ሰው በህይወት ዘመኑ ምንም ነገር አልመራም ከተባለ 10,000 ሰው ይመራል። የተደረገ አንድ ጥናት ነው ያነበብኩት እና ምንም ነገር ተጽዕኖ ፈጣሪ አይደለም ከተባለ ሰውየው በህይወት ዘመኑ መጨረሻ ላይ 10,000 ሰው መርቷል። ምን ማለት ነው? በሌላ አነጋገር የፈለግከውን ያህል ራስህንም ባታቅ 10,000 ሰው ላይ መሪ ነህ፣ influence ታደርጋለህ። አሁን አሉታዊና አዎንታዊ ተጽዕኖ ፈጣሪነት በሁሉም ደረጃ አለ። አሁን በዓለም ላይ የተነሱ እንደነ ይሄ የናዚ ሂትለር ምናምን እየተባሉ በጣም ሰዎች በአሉታዊ ገጽታ ተጽዕኖ ፈጣሪዎች ናቸው።
ሂትለር ለምሳሌ።
Still እነሱን የሚከተላቸዋል። በህግ ማዕቀፍ የእሱን ምልክት መጠቀም ክልክል እስኪሆን ድረስ ቢደረግም ያንን ምልክት እየተጠቀሙ ግን በዛ ደረጃ የሚከተሉት ሰዎች እስካሁን ድረስ አሉ። ተጽዕኖ ፈጣሪነቱ አለ ማለት ነው።
አለ።
በሌላ በኩል ደግሞ በመልካም ተጽዕኖ ፈጣሪነታቸው ወይም በአዎንታዊ ገጽታ ደግሞ ዓለምን በተጽዕኗቸው ስር ያስከተሉ እጅግ ብርቱ ደግሞ መሪዎች አሉ። ያ እንዳለ ሆኖ ግን አንድ ነገር አሁን ያነሳኸው በጣም አስደናቂ ነገር ሁሉ መሪ ነው የሚለው definition 100% ሰዎች ሊቀበሉት የሚገባ truth ነው። ለምን? ራስን ከመምራት ነው የሚጀምረው። አሁን በጣም አሁን የእኛ መጽሐፍ አስደናቂነቱ መሪነትን ከውጭ አያስጀምርም፣ ራስን ከመምራት ያስጀምረዋል።
በጣም difficult የሆነው ሰው ልትመራው ራስህን ነው። የመጀመሪያው ራስን መምራት ማለት ከባድ ነገር ነው።
በጣም።
ከባድ ነገር ነው እና መሪነት ራስን ከመምራት ነው የሚጀምረውና በጣም የሚገርም amazing ምልከታ ነው ይሄ። አንድ ሰው በህይወት ዘመኑ በቃ ትንሽ ነገር ትንሽ የመሪነት ተጽዕኖው ትንሽ ነው ከተባለ 10,000 ሰው ይመራል። ቀላል ነገር አይደለም ይሄ። ስለዚህ መሪነት ያ ነው እና ዝም ብዬ አሁን የተናገርከው ነገር ትንሽ ትንሽ አለፍ ብለን መሪነትን እንተርጉመው። መሪነት ጠጣር ንግግሮችን መናገር፣ እውቀትን ብቻ መግለጥ አይደለም። ጆን ማክስዌል አንድ የሚናገረው ነገር አለ። "The people doesn't care how much you know unless they know how much you care" ይላል።
በጣም best።
ምን ማለት ነው? ሰዎች ምን ያህል እንደምታውቅ ጉዳያቸው አይደለም፣ ምን ያህል care እንደምታደርግ እስካላወቁ ድረስ ይላል። ብዙ ሰዎች እንድንከተላቸው የሚያደርገን ልባቸው፣ የ caring heart ኣቸው እንጂ እውቀታቸው አይደለም። እኔ ብዙ የምሰማቸው ሰዎች አሉ፣ ግን እንደ መሪም አልከተላቸው ማለት ነው። አንድን ሰው እንድከተለው የሚያደርገኝ ልቡ ነው፣ ልቡ ነው።
Wonderful.
ልጅ እናቱን ይከተላል፣ እናቱን ይሰማል። ለምን? ልቧን አይጠራጠራትም።
በጣም።
በአንዳንድ እውቀት ልጇ ሊበልጣት ይችላል። ግን መሪነት ያ የ caring heart ነው። ያ የ caring heart እንድንከተል ያደርገናል። ዛሬ ራሳችንን በጣም አንድ መሪ check ማድረግ ያለበት ምን ያህል የ caring heart አለኝ። ከ caring ስንቀጥል ደግሞ the place of responsibility ነው። Responsible ነኝ ወይ? መሪ negligence አይደለም። ለሚሰራውን ስራ በይድረስ ይድረስ የሚሰራ አይደለም። ኃላፊነት ተሰምቶት የሚሰራ ነው። ያ ነው መሪ የሚያደርገው። ማናጀርና መሪ የሚለያዩት ለዛ ነው። ማናጀር የተሰጠውን manage ያደርጋል። በሆነ ፋብሪካ ላይ ሲሾመው ያንን ነገር በትክክል ያደርጋል። Resource ቢያልቅስ እንደ የሆነ ነገር ቢሆን ምናምን ያለውን አብቃቅቶ ምናምን አድርጎ ለመምራት ነው። መሪ ግን creator ነው። Create ያደርጋል። Caring አለው። Responsible ነው። ይሄ ነገር fail ማድረግ የለበትም ብሎ ነው የሚያስበው። ማናጀር ነገር ሲያልቅ አብሮ እሱም እንደ ሙያተኛ ነው።
ያልቃል።
እረኛና ሙያተኛ የሚለው አለ አይደል? እረኛ leader ነው። ሙያተኛ እስከተከፈለው ነው የሚሰራው፣ እስካለው ድረስ ነው የሚሰራው። ነገሩ አስቸጋሪ ከሆነ ይተወዋል።
ፉርሽ ብል ብሎ ይወጣል።
አይ በቃ ይሄ ነገር አላዋጣም ብሎ ነው የሚሄደው። መሪ ግን እንደዛ ብሎ የሚወጣ አይደለም። Place of responsibility ነው። ይሄንን ካየን እንግዲህ እያንዳንዱ ሰው መሪ ነው ብለናል። በመሪነት እንትን ውስጥ እነኚህ አምስት P ዎች የሚባሉ ነገሮች አሉ። የመጀመሪያው position ነው። ሁለተኛው permission ነው። ሶስተኛው production ነው። አራተኛው people development ነው። ሶስተኛው pinnacle የሚባለው ነው። The highest level of leadership ይባላል እና ይህንን highest level of leadership የደረሱበት ጥቂት ሰዎች ናቸው ይባላል እና እኔ እዚህ level ላይ አለ ብዬ በደንብ ከሱም ጋር አብረው የሰሩ ጥቂት በመጽሐፍ ቅዱስ ውስጥ የማያቸውን ሰዎች ህይወት ነው pinnacle level ላይ ደርሰዋል የምለው። Christ ነው አንዱ፣ ክርስቶስ ነው። እንግዲህ አዳኝ ሆኖ ወደዚህ መጥቷል። በመሪነት ሂደት ውስጥ ደግሞ የመጨረሻውን ultimate position የ leadership position ያሳየን Christ ነው። ለዚህ ነው boldly ጌታዬ ነው፣ መሪዬ ነው፣ ስከተለው ምንም አላፍርም ብለን የምንከተለው ለዛ ነው፣ ክርስቶስ ነው። ስለዚህ ከ position ስንጀምር የመጀመሪያው የመሪነት ቦታ position ነው። Position እንድንመራ ነገሮችን ያመቻችልናል። ነገር ግን ምንድን ነው ማየት ያለብን? በዚህ በ position level ያለ leader position ኑን ስለያዝኩ ብቻ ተጽዕኖ ፈጥራለሁ ብሎ የሚያስብ ከሆነ ይሳሳታል። ዛሬ በዓለም ላይ የበዙ መሪዎች ምንድን ናቸው ስንል positional leaders ናቸው። Position ኑን ስለያዝኩት ብቻ ስሙኝ፣ position ኑን ስለተቆናጠጥኩት ብቻ ወለም ዘለም እንዳትሉ የሚባለው ይሄ dictatorial የሆነው approach የሚጀምረው እዛ ላይ ነው።
ሀገራችንን እንዳትነካ።
አዎ።
ለምን ብዙዎቹ በዚህ mind setting ውስጥ ስለሚኖሩ እነሱን እንዳትነካ ታጣላናለህ።
የግድ ግን ማንሳት አለብን። ኃላፊነት አንዱ የ leadership እንትኑ ኃላፊነት እንደሚሰማው ሰው እናነሳዋለን።
ለምን African leadership ን በአብዛኛው ሲቀመጥ positional ነው።
positional Leadership ነው፣ ግን መለወጥ አለበት።
የሚገርመው ካልሞቱ አይወርዱም።
እሱ ነው።
ምርጫ ይደረጋል፣ አይወርዱም።
አይወርዱም። Position አለ። Position ኑ ይጥማል ልበል ሲይዙት እስኪያዝ።
አዎ። እና ምን ሆነ መሰለህ፣ አንድ joke ልንገር። አንድ ጊዜ እዝጌር ሰዎችን ወደ መንግስተ ሰማያት ሲገቡ አንድ article ላይ ያነበብኩት ነው። ወደ መንግስተ ሰማያት ሲገቡ የተለያዩ አገር ዜጎች ሲመጡ እየተነሳ እለፍ ይላቸዋል። አንዱ ኬንያ የመጣ ከእንግሊዝ እለፍ እየተነሳ ያሳልፋቸዋል። አንዱ ከአሜሪካ እለፍ፣ ከዛ አንዱ ከሆነ ሀገር እለፍ እየተነሳ፣ ከዛ በኋላ አፍሪካዊ ሲመጣ ቁጭ ብሎ እለፍ አለው። ከዛ "God, what are you doing?" አለ ማለት ነው። ልክ በእነሱ accent፣ በአፍሪካ accent። እና ለምንድን ነው እንደዚህ ያደረግከው? እና ለሁሉም እየተነሳ እያሳለፍክ ነው ከወንበር ላይ ተነስተህ፣ እኔ ስመጣ ግን ቁጭ ብለህ ነው እለፍ ሲለው ጊዜ African ወንበር ካዩ አያልፉም፣ ቁጭ ነው የሚሉት።
ገብቶኛል። You are You are taking my position.
እና ቁጭ ነው የሚሉት እና ስለዚህ እለፍ። እና በዓለም ላይ አብዛኛውን ጊዜ position the most killer የ leaders the most killer and dangerous stuff ማለት position ነው። እና African leadership ላይ በጣም እስከ ዛሬ ድረስ cause of conflict ነው።
ልክ ነው።
የአሁኑ የምናየው የጦርነት መዓት እሱ ላይ ነው ያለው።
ልክ ነው።
ረሃብ እሱ ላይ ነው ያለው። ለምን ሰውየው ሲቀመጥ ማስቲሽ ቀብቶ ነው የሚቀመጠው። በቃ ካልገለበጥከኝ
ያ
አይሆንም።
ወይ ሲሞቱ ነው የሚወርዱት ወይ በ coup ነው የሚወርዱት። That is problem። አሁን የ coup ዎችን መብዛት አብዛኛውን የምናየው leadership positional leadership ነው። ይሄ positional leadership position ተጽዕኖ ለመፍጠር contribute የሚያደርገው ነገር አለ። ስፍራውን መያዝ ስፍራውን መያዝ ግን ምንድን ነው ስፍራን ይዘው ሰዎች የሚያስቡት ለምንድን ነው?
አለው። Thank you.
Position ኑን በያዙበት ሰዓት የሚቀጥለውን step ኦች የማያስቡት ነው። Position መያዝ የመጀመሪያው step እንጂ የመጨረሻው አይደለም። There are lot of steps። ከዚህ ከ position ኑ በኋላ የሚመጡ በጣም ብዙ step ኦች አሉ። የመጀመሪያ position መሪ ከራሱ የወጣ ነው። ቅድም ተነጋግረናል። ጨው role ኡ ለሌላው እንጂ ለራሱ አይደለም። የሚበራ ሻማ role ኡ ለሌላው መብራት መሆን እንጂ ለራሱ አይደለም። መሪም ወደ position ሲመጣ የመጀመሪያ አስተካክሎ መምጣት ያለበት attitude position ኑን ያስኩት ለሌላው እንጂ ለእኔ አይደለም የሚል ነው። አሁን ይሄ ቅድም የተናገርከውን ነገር ማስቲሽ ለቅልቆ ተጣብቆ እዛ ዳር ላይ እስከሚሞት ድረስ or ደግሞ በ coup እስከሚነሳ ድረስ ለምንድን ነው የሚጠብቀው? አንደኛ እቺ ቅድም ያልኩ ተረት እሳቤ አለች። እኛም ሀገር ሲሾም ያልበላ ሲሻር ይቆጨዋል ነው። የ position ኑን ቦታ የ protection ቦታ፣ የመጠቀሚያ ቦታ፣ የመመገቢያ ቦታ፣ የመብያ ቦታ ነው አድርገውት የሚይዙት። ስለዚህ ይሄንን ሰውዬ በምንም አይነት መንገድ በ position ኑ በወንበሩ ላይ በሚመጣበት ሰው እንትን ላይ mercy የለውም። የሚቀጥል stage የለውም። አንድ ራሱን develop አያደርግም። እንዴት ተጽዕኖ ፈጥራለሁ፣ እንዴት ሌላውን reach out አድርጋለሁ የሚለውን አስበው።
አያስበውም።
Position the first place ነው።
እንጂ የመጀመሪያ በ leadership እንቅስቃሴ ውስጥ ብዙ ሰዎች ይሾማሉ። በሀገራችን ብዙ ሰዎች በተለያየ ቤተ ክርስቲያን ውስጥ ይሾማሉ። በመንግስት እርከን ውስጥ ይሾማሉ። ሲሾሙ ማወቅ ያለባቸው የሚቀጥለውን position ነው። የሚቀጥለው permission ነው።
የሚገርምህ ወደዛ ጋር ሳትሄድብኝ church leadership ላይ
አዎ ያ
በጣም ብዙ ጊዜ አጠናሁኝ፣ ተመለከትኩኝ። የሚሄድባቸውን ዓለማቶችም ሁሉ ላይ ተመለከትኩና ሁሉንም leadership ስመለከታቸው የሚያሳድጉትና የሚተካቸው የሚያወርሱት የለም፣ የሚገለብጣቸው ወይም የሚከፍላቸው ብቻ ነው ያለው። ለምን? Position ኑን ለማሳደጊያነትና ለአውራሽነት ሳይሆን የሚጠቀሙበት position ኑ ለመግዣነትና ለራሳቸው secure zone ለመመስረቻ ነው የሚጠቀሙበት። ስለዚህ አብዛኛው ልክ በፖለቲካ ውስጥ እንደምትመለከተው፣ በቢዝነስ ውስጥ እንደምትመለከተው፣ በመንፈሳዊውም የአገልግሎት ሂደት ውስጥ church ኦች crack የሚያደርጉት በራእይ በሚል ለምን ሰውየው ሲወጣ መንፈሳዊ ስም ካልሰጠው አመፃ ተብሎ ነው የሚቆጠረው። እና ሲጣላ ዛሬ ማታ እግዚአብሔር በህልሜ መጥቶ የንትን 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 የሚባል church ትከፍታለህ ብሎ ተናገረኝ ብሎ መንፈሳዊ ልብስ አልብሶ ዋሽቶ ከዛ በኋላ ይወጣና ይሄዳል። ለምን? Position ኑ ላይ የተቀመጠው ሰው እሱን ለማሳደግም ስፍራ ለመስጠትም አቅም ስለሌለው፣ ስለዚህ ሰውየው በውስጡ የተቀመጠውን ነገር የሚያወጣበት ሌላ ዞን ለመመስረት አንድ ስያሜ መስርቶ ከዛ በኋላ ይወጣል እና የመቀባበል ጉዳያችንም ጭምር እክል አለው ማለት ነው። እና ልክ አሁን አንዴ ይህን ልንገርህና እንደው በዛው ትቀጥለዋለህ።
Sure.
አንድ ቀበሌ ላይ ምርጫ ተደረገ። የተደረገው ምርጫ ብዙ የቀበሌውን ነዋሪዎች ያሳተፈ፣ ሁሉም እጅ እያወጡ እከሌ አሉ። ዲሞክራሲያዊ ነበር በጣም። እከሌ ይሁን እከሌ ይሁን ሊቀመንበር እከሌ ይሁን እያሉ እጅ ሲያወጡ አንድ ሰውዬ በጣም እጁን አወጣና መጨረሻ አካባቢ እሺ ማንን ነው የምትለው ሲባል እኔ አለ። ማንንም አልልም አለ። እና እጅህን ታዲያ ያወጣኸው ለምንድን ነው ሲባል አይ እዚህ ቀበሌ ውስጥ ቀጭን ሲመጣ ሲበላን ሲወፍር ሲወርድ እንደገና ቀጭን ስንመርጥ ሲበላን ሲወፍር ሲወርድ አሁን ሌላ ቀጭን አንመርጥም፣ ያሉት ሲፈልጉ ይፈንዱ፣ አብጠው ሲፈልጉ ይፈንዱ እንጂ ሌላ እኔ ቀጭን መርጬ እንደገና አላወፍርም አለ። አየው፣ ማህበረሰቡን የሚያወፍር ሳይሆን ማህበረሰቡን በልቶ የሚወፍር position focused የሆነ leadership ላይ ነው በአብዛኛው የምንመለከተውና ይሄ ጉዳይ መፈወስ አለበት ብለን ቋጭተነው እንድንሄድ ስለፈለግኩኝ ነውና ወደ
Yeah, sure. አዎ እንግዲህ ምንድን ነው ያው ጥሩ ጠቅሰዋል። እኔም ላክልና lead እንግዲህ ከ position mentality መውጣት አለብን። Leadership is not always positional። የዳዊትን ታሪክ ትዝ አለኝ መጽሐፍ ቅዱስ ላይ ሳኦል በዙፋን ላይ በነበረ ጊዜ እስራኤልን የምታወጣና የምታገባ አንተ አልነበርክም ወይ አሉት ዳዊት። ዳዊት positionally ያለ leader አልነበረም፣ ዙፋን አልያዘም፣ ወንበር ላይ አልተቀመጠም። ነገር ግን እስራኤልን የሚያወጣና የሚያገባው ዳዊት ነበረ። አየህ፣ ከ positional mentality ካልወጣን በስተቀር lead ማድረግ አንችልም።
Wow፣
Position ለመምራት ይጠቅማል እንጂ ለመምራት የመጨረሻው ደግሞ ወሳኝ ነው ማለት አንችልም።
አይደለም።
Position ሳይዙ እየመሩ ያሉ አሉ ብዙዎች ብዙዎች። የግድ ወንበር ማግኘት አለብኝ ለመምራት የሚባለው ነገር ከዛ ሊጀምር ይችላል። ነገር ግን እንደ ዳዊት ሳኦል ዙፋን ላይ ቁጭ ብሎ ንጉሱ እያለ እስራኤልን የሚያገባ የሚያወጣ ግን ዳዊት ነበር ይላል። ዳዊት influential ነበረ፣ ድምፁ ይደመጥ ነበረ። በሳኦል የማያውቀውን ጦርነት በዚህ በኩል ፍልስጤም ድንበር እየገፋ ሲመጣ እዛ ጋር ሄዶ የሚዋጋ ነበር። የሳኦልን permission አይጠይቅም። ከ positional እሳቤ መውጣት መሪዎችን ከ positional እሳቤ የወጡ መሪዎች mentality ያቸው ምንድን ነው? እንትን እስኪመጣ ድረስ አይጠብቁም። የሆነ ትእዛዝ እስኪመጣ የሆነ ከፍ ያለ ሰው እስከሚመጣ አይደለም።
ትእዛዝ።
ስራን አውቆ የሚሰሩ ናቸው። ቀድሞ የሚሰሩ ናቸው። ቀድሞ የሚገኙ ናቸው። ቀድሞ በክፍተቱ የሚገቡ ናቸው።
Wow
ከ positional እሳቤ ወጥተዋል። እንደነዚህ አይነት ሰዎች ደግሞ position ኑም ቢሰጣቸው position ኑን ምንም ተገን ሳያደርጉ position ላይ የወጡ ሳይመስሉ እስከሚቀጥለው pinnacle እስከሚባለው ድረስ በቀላሉ የሚሄዱ ናቸው።
wow Step ኦቹን በፍጥነት ይረግጧቸዋል።
በፍጥነት ረግጠው ወደዛ የሚያድጉ ናቸው። ሁለተኛው ከ position ቀጥለን permission ነው። Permission እኮ ሰው የሚሰጠን ምንድን ነው? Permission ማለት the people will give you the permission to lead ማለት ነው። They believe in you ማለት ነው።
አንተ ወስደህባቸው ሳይሆን እነሱ ይሰጡሃል።
እነሱ ይሰጡሃል። Positionally አላየሁም። Position ኑን ስትይዝ አንተ ነው የምትናገረው። ስሙኝ ነው የምትለው፣ አድምጡኝ ነው የምትለው። እኔ ካልኩት ቃል ውጭ መውጣት የለባችሁም ነው የምትለው። እኔ ካልኩት ከወጣችሁ የመጨረሻችሁ ነው ነው የምትላቸው። ቅድም አንተም ተናግረዋል። እዚህ ጋር ግን ስትመጣ already ያዩ ሰዎች ምራን ይሉሃል። ያዩ ሰዎች licensed ያደርገዋል። ማን ይምራን? እሱ ይምራን። መጨረሻ ላይ እኮ ሲሳደድ የነበረው ዳዊትን እኮ ጠርተው ነው ያነገሱት።